የመጀመሪያ ክፍል 20። ሀሩንዬ ገና ሳይሄድ እየናፈቀኝ ነው። ልደውልለት ብዬ መልሼ ተውኩ። ሰሞኑን ያው class የለም፣ እቤት አንዳንድ ነገሮችን እያነበብኩ ለመዋል ወስኛለሁ። ጠዋት ላይ ለሀሩን ደወልኩ። ስልኩ ተነሳ። ሰላም አለይኩም የኔ ፍቅር አልኩት። ዋሌኩም ሰላም የኔ ንግስት እንዴት ነሽ አለኝ። ካንተ ናፍቆት በቀር አልሐምዱሊላህ ደህና ነኝ አልኩት። እኔም ደህና ነኝ ውዴ፣ በጣም እየናፈቅሽኝ እኮ ነው ልመለስ እንዴ አለኝ። ኧረ እባክህ ተመለስክ እንዴ? ያው ምን ይደረጋል ውዴ መቻል ነዋ። ደግሞ ስናፍቅህ የሰጠውክን ሀብል እያየክ ተጽናና አልኩት። ኧረ በሰጡ በሰጡ ከሆነማ በቃ እኔም የሰጠውሽን ስልክ እያየሽ ተጽናኝ አለኝ። ኧረ ተሳሳቅን። ያው መኪና ውስጥ ስለነበር ብዙ አላወራንም። እኔ ምለው ፍቅር ውስጥ ግን የማያስቀው ነገር ምንድን ነው? በቃ በሁሉም ነገር መሳቅ። እወድሻለሁ፣ እኔም ካካካ፣ በቃ ዝም ብሎ መሳቅ ያንማ ልዩ ነው። ገና ለገና ሀሩንን ማሰብ ሲጀምር ነው ሳቅ የሚመጣው። ብቻ ፍቅር ውስጥ የማያስቅ ነገር የለም። ልክ እንደዛውም ደግሞ ለማኩረፍ ትንሽ ነገር ነው የሚበቃው፣ ግን ደግሞ ወዲያው የሚለቅ ኩርፊያ። ብቻ ፍቅር ደስ ይላል። አብሶ ደግሞ ባፈቀሩት ሰው ሲፈቀሩ ያበደ ነው። ያው ፍቅር የሚሰምረው ከሁለቱ ሲገመድ ይባል የለ። በቃ በዓለም ላይ ተፈላልጎ እንደ መገናኘት ደስ የሚል ነገር የለም። ማለት ያንተ ልብ ሲመታ የሆነ ሰው ልብም አብሮ ይመታል። ተስፋ ስትቆርጥ ተስፋ ይሆንካል። መኖር ሲያስጠላ ስለሆነ ሰው ስታስብ መኖር ደስ ይልሃል። እሞታትል የሆነ የምትገለው ሰው መኖሩ ትዝ ሲልህ ራስ ወዳድ ስለምትሆን መሞት ጭራሽ ያስፈራሃል። ብቻ ፍቅር ደስ ይላል። እያለቀስክ የምታፈቅረው ሰው እንባህን ሲጠርግልህ ያን የሚሰጥ የሚሰማህ ስሜት ማንም አይሰጥህም። ሲበርድ በምታፈቅረው ሰው እቅፍ ውስጥ መሆን በቃ ሁሉም ነገር ደስ ይላል። ሀሩን ለኔ ሁሉ ነገሬ ነው። በቃ ከልቤ ነው የማፈቅረው። ብዙ ነገሮችን ሰጥቶኛል። ከምንም በላይ ደግሞ ልቡን። ልቤ ሲመታ የእሱ ነው የሚመታው። ባባዬ እኮ መፈቀርም ያንሰዋል። ፍቅር የሆነ ልጅ። በሱ ምክንያት ያገኘኋቸውን ነገሮች ማንም ለኔ አይሰጠኝም። በቃ ገና ከሩቁ ሳየው ልቤ የመታ የሚያስቅ ነገር ፊቱ ላይ ኖሮ አይደለም፣ ግን በቃ ሰላማዊ የሆነ ፊት፣ ረጋ ያለ ተረጋግቶ ሰውን የሚያረጋጋ ሳቁ ነፍስ ይዘራል። ሲስቅ ሁሉን ነገር እረሳለሁ። አብሬው ስሆን ከኋላ ያሉትን ነገሮች ወደ ኋላ ተዋቸዋለሁ። አንዳንዴ በቃ የራሳችን ዓለም ፈጥረን በውስጡ ጨረቃን ብቻ አስገብተን የምንኖር ይመስለኛል። ሁሉም ነገር ያለው ሀሩን ጋ ነው። ከፍቶኝ ጭራሽ ማየት አይፈልግም። እኔ እንጃ ነፍስሽን ሁላ ስጪው ብባል ምንም ሳላቅማማ እሰጠዋለሁ። ምክንያቱም ይገባዋላ። የኔ ፍቅር አቅፎኝ እኮ ነው ምናፍቀው። ለነገሩ እኔም እጁን ይዤ ይናፍቀኛል። ሳምንቱን እንዴት እንደምገፋው አላውቅም። በጣም እየናፈቀኝ ነው። በዛ ላይ በጣም ፈርቻለሁ። ሕክምናው ትንሽ ውስብስብ ነው ብሎኛል። እኔ እንጃ ምን እንደማደርግ እየፈራው ነው። ሀሩንዬ እንዳይፈራ ሁሌም ስልክ ስናወራ ጀግና ነኝ። ምክንያቱም እኔ ነኛ ብርታቱ። እኔ ጀግና ስሆን እሱም ጠንካራ ይሆናል። ብቻ ሁሌም እያለቀስኩ አላህዬን እለምነዋለሁ። የሆን ነገር ከሆነ እኔም አልኖርም። እኔ እንጃ ባለፈው የሆን ነገር ብትሆን ቆይ ስለው ማማዬ ጥሩ ጥሩ ተመኚ ወደ ራስሽ ትስቢዋለሽና ሀሩንዬ ደህና ይሆናል ተሽሎትም ይመጣልኛል እያልሽ ዱአ አድርጊ ብሎኛል። እኔም እንደዛ እያደረግኩ ነው። ምክንያቱም ምንም አማራጭ የለኝማ። ባባዬ ዛሬ ከሄደ ሳምንት ሞልቶታል። ትናንት ነበር ሕክምና ያደረገው። ስደውል ሀዩ ነበረች ስልኩን ያነሳችው። ደህና ነው ትንሽ ቆይቶ ይነቃል አለችኝ። ሲነቃም እደውልልሻለሁ። ወይኔ ግን ደግሞ ባባዬ ሲታመም አይን አይኑን ማየት አልፈልግም። ግን ደግሞ እጁን ቢይዘው ምናልባት በዚህ ሰዓት ይነቃ ይሆን ነበር። ስልክን እያወራው አለቀስኩኝ። ደህና ነው በአላህ እንደዚህ አትሁኚ ምናምን ስትለኝ እሺ በቃ ብዬ ተሰነባበትኳት። ሳናወራ ዛሬ ግን ደግሞ መልሳ አልደወለችልኝም። የሀሩን መልሼ ስደውልም የሀሩንም የሀያትም ስልክ አይሰራም። ጨነቀኝ። በቃ በረሽ ጅማ ሂጂ ሂጂ አለኝ። የሆን ነገር ግን እንዴት አድርጌ ብሄድ እንኳን ያሉበትን ሆስፒታል አልነገሩኝም። እበጂ በጂ አለኝ። የሆን ነገር ባባዬ ከሆነ እኔ ራሴን ለማጥፋት ተዘጋጅቻለሁ። እስከ ማታ ጠበቅኩኝ፣ አልደወለችም። ስደውልም ስልካቸው ዝግ ነው። አላህን እየለመንኩኝ እንቅልፍ ባይኔ ሳይዞር ነጋ።
አሁንም አይሰራም። በቃ የነ ሀሩን ቤት መሄድ አለብኝ። ቢያንስ እማማ የሆኑ ነገር ያውቃሉ። ከቤት አንዳንድ ለእማማ የሚሆኑ ነገሮችን ይዤ ወጣሁ። ያው ባዶ እጅ መሄድ ስለሚደብረኝ ነው። የያዝኩትን ይዤ ወደ እነ ሀሩን ቤት ገሰገስኩኝ። ከእሱ ጋር የሄድንባቸው መንገዶች ከልቤ ወዳቸዋለሁ። ወደ እነ ሀሩን የሚወስደው መንገድ አድርጌ በቀጭኗ መንገድ ስታጠፍ አይኔ ክፍል 22 ይቀጥላል። ዘኩ ነበርኩ።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።